በይርጋለም የግብርና ምርቶች ማቀነባበሪያ ኢንዱስትሪ ፓርክ ውስጥ ቡና ላይ እሴት ጨምሮ ወደ ውጭ እየላከ የሚገኘው ዳዬ በንሳ ድርጅት የሀገሪቱን የኢንዱስትሪ እድገት ለማፋጠን በስፖንጅ አምራች ፋብሪካ ወደ ስራ ገብቷል። በዚህም ከ800 ሚሊዮን ብር በላይ ወጪ በማድረግ በሐዋሳ ከተማ ፋብሪካ ገንብቶ ወደ ስራ መግባቱን የድርጅቱ ባለቤት አቶ አሰፋ ዱካሞ ይናገራሉ።
ታቦር የፎም ስፖንጅ ፋብሪካ እጅግ በጣም ዘመናዊ ማሽኖች በመጠቀም የተገነባ ፋብሪካ ሲሆን በአንድ ደቂቃ ከ300 እስከ 350 ኪሎ ግራም ኬሚካል ወደ ፍራሽ የመቀየር አቅም ያለው ነው።
በስፖንጅ ፋብሪካው ከ550 በላይ የስራ አጥ ዜጎች በቋሚና በጊዜያዊነት የስራ ዕድል መፍጠሩን ነው የገለጹት። ፋብሪካው በሙሉ አቅሙ ወደ ስራ ከገባ ሰፋ ያለ የስራ ዕድል የሚፈጥር ነው ብለዋል። ዳዬ በንሳ ድርጅት ለብዙ ኢትዮጵያውያን የስራ ዕድል የመፍጠሩን ስራ አጠናክሮ ይቀጥላል ነው የሚሉት።
በኢትዮጵያ ሌላም አካባቢ በምንሰራው ስራ ከ1600 ቋሚ ሰራተኛና 10,000 ጊዜያዊ ሰራተኞች አሉት።
የሲዳማ ክልል ኢንቨስትመንት ቢሮ ኃላፊ አቶ ጎሳዬ ጎዳና ኢትዮጵያ ከውጭ የሚገቡ ምርቶችን በሀገር ውስጥ ለመተካት የምታደርገውን ግስጋሴ ለመደገፍ ይህ ኩባንያ አንዱን ዘርፍ እንደሚይዝ ነው የተናገሩት። በዚህም ምርቱን በሀገር ውስጥ ለተገልጋዮች በማቅረብ የስፖንጅ ፍራሽ ዋጋን ለማረጋጋት የሚሰራ ይሆናል ነው የሚሉት።
ከውጭ የሚገቡ ምርቶችን ለመተካት ሰፊ ስራዎች እየተሰራ ነው ያለው። በሀገር ውስጥ አምርቶ ደግሞ ወደ ውጭ በመላክና የውጭ ምንዛሬ ለማስገኘትም ስራ እየተሰራ ነው ያለው። ከዛ ውጭ በዚህ አመት ለ23 ሺህ ለሚሆኑ ዜጎች በዚህ በአምራች ዘርፍ የስራ እድል ለመፍጠር እየተሰራ ነው ያለው። በ2016 21 ሺህ ለሚሆኑ ዜጎች የስራ እድል ተፈጥሯል።
የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ በክልሉ የኢንቨስትመንት ፍቃድ ወስደው ወደ ስራ ያልገቡ ኩባንያዎች ወደ ማምረት ስራ እንዲገቡ ለማድረግ ከተቋማት ጋር ሲሰራ መቆየቱን ነው የሚናገሩት። ሌሎች ተቋማትም ወደ ኢንዱስትሪ እንዲገቡ የመደገፉ ስራ ይጠናከራል ይላሉ።
ኢንዱስትሪ ተግባራዊ መሆን ያልጀመረባቸው ታጥረው የቆዩ ልማት አካባቢዎች ላይ ፈጠን ብሎ ሰው ወደ ማምረት እንዲገባ በሰጠነው አቅጣጫና ማሳሰቢያ እንደዚህ አይነት ፍሬ ማየት ጀምረናል። ይህንን ጉዳይ አጠናክረን እንቀጥላለን።
ታቦር የስፖንጅ ፋብሪካ የዚሁ ስራ ውጤት መሆኑን ነው ርዕሰ መስተዳደሩ የተናገሩት። ታዲያ ፋብሪካው ምርቶቹን ለሀገር ገበያ በማቅረብ ሀገራዊ ግዴታውን እንደሚወጣ ገልጸዋል።
አሁን ዛሬ እያስመረቅን ያለነው ፋብሪካ በርካታ ስራ ላጡ ወጣቶች ስራ የሚፈጥር፣ እንደዚሁም ግብይቱን በማረጋጋትም የራሱ አስተዋጽኦ የሚያደርግ፣ ከሽያጭ ሂደቱም ታክስ በመክፈልም ከተማውንና የክልሉን ሕዝብ የሚጠቅም በርካታ ትርጉም ያለው ፋብሪካ ስለሆነ እንደዚህ አይነት ፋብሪካዎች ይበረታቱ።
በታቦር ስፖንጅ ፋብሪካ የስራ ዕድል የተፈጠረላቸው ወጣቶች ከዚህ ቀደም ከነበርንበት የስራ አጥነት ወጥተን ህይወታችንን መምራት ጀምረናል ይላሉ።
ውጭ ያው ባገኘነው ስራ እየሰራው ቆየው። ከዛ ወዲህ ይህን ጀመረና ያው ከዚህ ከገባው አንድ ወር አልሞላኝም። ከገባን ወዲህ እዚህም ስራ እየሰራን ነው።
ከቻይና ጋር ፋብሪካ ሲተከል ማለት ነው። እኛ አብረን ረዳት ሆነን ከዛ ትከላ ጨርሰን ከዛ ቻይና ወደ ሀገሩ ሲሄድ እዛም እኛ ከዛ ሳንወጣ እዚህ ቀርተን ማለት የተለያየ ስራ እየሰራን።
በኢንዱስትሪው ዘርፍ ተሰማርተው ለራሳቸውም ለሀገራቸውም የሚተርፉትን በመረጡት ዘርፍ በሚገባ ማሰማራት እንደሚያስፈልግ ርዕሰ መስተዳድር አቶ ደስታ ሌዳሞ ይገልጻሉ። ታዲያ በኢንዱስትሪ ዘርፍ ለመሰማራት ፍላጎት ያላቸው ቢሰማሩ ተጠቃሚ እንደሚሆኑም ነው የተናገሩት።
ሀገራችን ከዚህም በኋላ ቢሆን በትኩረት ልትሰማራበት የምትችለው ከግብርና ወደ ኢንዱስትሪ ሽግግር ማድረግ ነው። ኢንዱስትሪ አይነቱ በጣም ብዙ ነው። ትላልቅ ግዙፍ ኢንዱስትሪዎች እስከ ቺፕስ በአይን የማይታዩ የሚመረቱ ምርት አይነቶች አሉ። እነዛን ሁሉ አቅም በፈቀደ መጠን ከዝቅተኛ ቴክኖሎጂ እስከ ከፍተኛ ቴክኖሎጂ አምራችነት በዚህ መንገድ መቀጠል ከቻልን ሀገራችን ኢትዮጵያም እድገቷ ይፋጠናል።